ሶበ ትጼልዩ፣ አንትሙሰ ሶበ ትጼልዩ ከመዝ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ ክቡር አባታችን መልአከ አሚን ቆሞስ አባ ገብረ ሥላሴ ርሰው የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር ወንድማችን መጋቤ ሥራ ልዑል ሰገድ ቀሲስ የዚህ ታላቅ ካቴድራል ዋና ጸሐፊ፣ አባቶች ካህናት፣ ወንድሞች ካህናት ዲያቆናት፣ እንዲሁም ምዕመናንና ምዕመናት በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እስከዚህ ሰዓት እንደምን አደረሳችሁ? አሜን። ልዑል እግዚአብሔር እንደ ኃጢአታችን ብዛትና እንደ ሰውነታችን ክፋት ሳይበቀለን ዕድሜ ለንስሐ ጨምሮ ለዚች ዓመት፣ ለዚች ወርህ፣ ለዚች ዕለተ ሰንበት ቅድስት ያደረሰን ስሙ ከምድር እስከ አርያም የተመሰገነ ይሁን። አምላካችን ቅዱስ እግዚአብሔር ቢፈቅድልን ቅዳሴውን ተከናውኗል። የምንማማርበት ርዕስ የማቴዎስ ወንጌል ምዕራፍ 6 ቁጥር 5 ጀምረን ስለ ጸሎት እናየዋለን። አንትሙሰ ሶበ ትጼልዩ ከመዝ በሉ ይለናል። እንግዲህ ይህን ቃል የተናገረው መድኃኔዓለም ኢየሱስ ክርስቶስ ነው። ማንም ምክንያት እየፈጠረ ስራ ነኝ፣ ደክሞኛል፣ ጊዜ የለኝም እያለ ያለመጸለይ ምክንያት እንዳይደረድር አጠር ምጥን ያለ ጸሎት እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ አስተምሮናል። ጮኻችሁ አትጸልዩ ብሎ ነበርና የሕሊና ጸሎት፣ አስረዝማችሁ አትጸልዩ ብሎ ነበርና አጭር ጸሎት አስተምሮናል። ይህም ጸሎት ሁሉም አዛዡም ታዛዡም፣ ቋሚ ለጓሚ፣ ገረድ ገንደጦር፣ የሴት ወይዛዝርት፣ ሹማምንቶች፣ የወንድ መኳንንት ሁሉ ተቀምጦ፣ ተኝቶ፣ ተነስቶ እያንዳንዳችን በሚገጥመው ሁሉ ችግር እንድንጸልየው አጭር ጸሎት አስተማረን። ያም ጸሎት እንዲህ ይላል፣ ወሶበሂ ትጼልዩ ኢትኩኑ ከመ መደልዋን። እናንተስ በምትጸልዩበት ጊዜ እንደ ግብዞች አትሁኑ ይላል። ከቃሉ ጋር ናችሁ። በምትጸልዩበት ጊዜ እንደ ግብዞች አትሁኑ። እስመ እሙንቱ ያፈቅሩ ቀዊመ ወጸልዮ በምኳርብት ወውስተ መራሕብት። እነሱም በአደባባዩ በየምኩራቡ ቆሞ አስመስሎ መጸለይን ያበዛሉና ይለናል። ማስመሰልን ያበዛሉና ከመ ያስተርእዩ ላዕለ ሰብእ፣ ለሰው ዓይን ይምሰል ብለው፣ ሳይበቁ በቅተናል ብለው፣ ሳይጸድቁ ጸድቀናል ብለው በማስመሰል ቅድስና ንጽሕና የኔ ነው በማለት ትምክህት ያበዛሉና እንደነሱ እንዳትሆኑ አለ መድኃኔዓለም ኢየሱስ ክርስቶስ። በዘመናችን እንደምናያቸው በየአደባባዩ እየቆሙ እኛ በቅተን ነው፣ እግዚአብሔር ልኮን ነው እያሉ በብረታ ብረት ጀርባቸውን እያደሙ ሕዝቡን የሚያሰናክሉ ብዙ ምሳሌዎች ሊሆኑን ይችላሉ። ስለዚህ ምን አለ? ከመ ያስተርእዩ ላዕለ ሰብእ፣ በሰው ዓይን እንዲታዩ ይፈልጋሉ አለ። እነዚህ ሰዎች ጸሐፍት ፈሪሳውያን ናቸው። መድኃኔዓለም ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ያፈረባቸው የተሸማቀቀባቸው ሰዎች ናቸው። በብሉይ ኪዳን የነበሩ እንደ ጠበቃቸው ያላገኛቸው፣ ሲመጣ ክርስቶስ እንደ ጠበቃቸው አላገኛቸውም። የሙሴ ደቀ መዝሙር ነን ይላሉ፣ የሙሴን ስራ አይሰሩም። የአብርሃም ልጅ ነን ይላሉ፣ የአብርሃምን ስራ አይሰሩም። እናንተ ማናቸው ሲጠይቃቸው አንተ ማነህ ብለው ክርስቶስን ጠየቁት። እኔ እግዚአብሔር ልጅ ነኝ ሲል እግዚአብሔርን ራሱን አደረገ ብለው ለመስቀል አቅርበውታል። እናንተስ የሙሴ ደቀ መዛሙርት ነን ትላላችሁ፣ ግን የሙሴን ስራ አትሰሩም። የአብርሃም ልጅ ነን ትላላችሁ፣ ግን ለእመ ኮንክሙ ውሉደ አብርሃም ግብረ አብርሃም ትገብሩ ቦ። እናንተማ የአብርሃም ልጅ ብትሆኑ የአብርሃምን ስራ ትሰሩ ነበር ብሎ አሳፈራቸው። የማንን ስራ? የአብርሃምን ስራ። የአብርሃም ስራ ማብላት ማጠጣት ነው። የአብርሃም ስራ እንግዳ መቀበል ነው። የእነሱ ስራ ማሳደድ ነው። የእነሱ ስራ ማብላት አይደለም፣ መቀማት ነው። የእነሱ ስራ ማስመሰል ነው። የአብርሃም ስራ ጣዖቱን ጥሎ እግዚአብሔርን መፈለግ፣ እግዚአብሔርን ማምለክ ነው። የእነሱ ስራ ማሽሟጠጥ ነው። ስለዚህ ምን አላቸው? የአብርሃም ልጅ ብትሆኑ ኖሮ የአብርሃምን ስራ ትሰሩ ነበር። እኔ ግን አብርሃም ሳይፈጠር ሁን ነበርሁኝ አለ። ከአብርሃም በፊት እኔ ነበርሁ፣ የአብርሃም ጠባቂ እኔ ነኝ አለ። አማን እብለክሙ ሀጉሉ እሴቶሙ፣ እውነት እላችኋለሁ ዋጋቸውን አጡ ተባሉ። እነዚህ ሰዎች የሙሴን ሕግ ተሸክመው ሕግን የሚያጣምሙ፣ እውነትን የሚያዳክሙ፣ ሐሰትን የሚያሰሙ፣ ከጽድቅ የወጡ የላይ ጻድቃን፣ የውስጥ ኃጥአን፣ የፈጣሪያቸው ጸበኞች፣ የዲያብሎስ አባታቸው ምርኮኞች ነበሩ። ራሱ ክርስቶስ እንዲህ አላቸው፣ እናንተ አስመሳይ ናችሁ፣ ልስን መቃብር ናችሁ አላቸው። ይህን ቃል ከበዳቸው። ይህን ቃል ሲናገር ይህን እስካው በአጭር ማስቀረት ፈለጉ። እንዲህ እየተዘረፍን፣ እንዲህ እየተሰደብን፣ እንዲህ እያደረገንማ ዝም ልንለው አንችልም አሉና ምክንያት ፈለጉ። ብዙ ጥያቄ ያቀረቡለት፣ ጥያቄውን በጥያቄ መልስ ነበር። ስለ አስራት በኩራት ጠየቁት። የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር ስጡ እያለ ከንጉሱ ጋር ተስማምቶ ሕጉን እየጠበቀ ይመልስላቸው ነበር። እነሱ ግን የንጉሱን ለሁሉም ሌላ ያምጣ ቢሉ ፍርድ ቤት ያቀርቡት ነበር፣ ግን አልቻሉትም። ማን ስለሆነ? መለኮት የተዋሃደው ሥጋ ስለሆነ። ብዙ ጠየቁት፣ ብዙ ፈተኑት። ከፈተናው ግን እነሱ ወደቁ እንጂ እሱ አልወደቅም ነበረ። በአጭር ቁመት በጠባብ ደረት ተወስኖ ስለመጣ ቅሩብ ሰው ሩቅ መሲሕ ይመስሏቸው ነበረ። ስለዚህ ምን አላቸው? አማን እብለክሙ ሀጉሉ እሴቶሙ፣ በዛኛው ዓለም በማንቀርባት ዓለም ዋጋቸውን አጡ ይላል። ዋጋቸው ምንድናት? ዘዓይን ኢርእየ፣ ዓይን ያላያትን፣ ወእዝን ኢሰምዐ፣ ጆሮ ያልሰማትን፣ ውስተ ልበ ሰብእ ዘይትሐለይ፣ በሰው ልቦና ይህን ያክላል ቁመቷ፣ ወርዷ፣ ስፋት፣ ጥበቷ እችን ትመስላለች ተብላ የማትገመት መንግሥተ ሰማያትን አጡ ብዬ በእውነት እነግራችኋለሁ አላቸው። ለምን? በዚህ ከንቱ ዓለም ከንቱ ውዳሴን ፈልገዋልና፣ በዚህ አስመሳይ ዓለም ማስመሰልን አብዝተዋልና አላቸው መድኃኔዓለም ኢየሱስ ክርስቶስ። አምላካችን ከዚህ ይጠብቀን። ከምን? ከማስመሰል። አምላካችን ሲያስመስሉበት አይወድም። ለምን? ልባችን ፈትሾ ስለሚያውቀው። ከማን ፊት ቆመን እናስመስላለን? ከማን? ሰውን በሰው ማስመሰል ይቻላል። ለምን? የልቤን ስለማያውቀው። የአፌ ብቻ ነው ሰው የሚረዳው። የልባችን የሚያውቅ ማን ነው? እግዚአብሔር ስለሆነ እግዚአብሔር ማታለል አይቻልም። ስለዚህ አማን እብለክሙ ሀጉሉ እሴቶሙ፣ በሰማይ በመንግሥተ ሰማያት ዋጋቸውን አጡ፣ ጸሎታቸው ፍሬ የለውም አላቸው። ወአንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ ወጸሊ ለአቡከ ሰማያዊ በኅቡእ። አንተ ግን ከቤትህ ገብተህ ደጅን ዘግተህ ለአባትህ ለሰማያዊ አባትህ በስውር ጸልይ አለ። መንግሥተ ሰማያትን ለመውረስ ከፈለግ፣ አምላክን ከኔ ጋር ለመገናኘት ከፈለግ በስውር ጸልይ አለ። በስውር ጸልይ። ቤት አለው ልባችን ነው ቤት የሚለው። ከቤት ልቦና ገብተህ ሕዋሳትን ሁሉ አስተካክለህ አንደበትን ጠብቀህ በሰቂረ ሕሊና በነቂሐ ልቡና ሁነህ በስውር ለሰማያዊ አባት ጸልይ አለ። ለሰማያዊ ይዛ። ይህ ነው ዛሬ የደከመን እኛ። ይህን ነው ዛሬ ያጣነው እኛ። ጸሎታችን ፍሬ የማያፈራው ምጽዋታችን ፍሬ ማያፈራው፣ ጾማችን ከንቱ የሚሆነው፣ መልሳችን ቶሎ ማይመለስልን በውስጣችን የግብዞችን ጸሎት ስለምናበዛበት ነው ማለት ነው። ስለዚህ ምን አለ? ወአንተሰ ሶበ ትጼሊ በቤትከ፣ ቤትህን ዘግተህ ደጅህን ዘግተህ ጸልይ አለ። ልብህን ሰብስበህ ማለት ነው። ከቂም ከበቀል ርቀህ፣ ከማስመሰል ርቀህ ጸልይ ማለት ነው። ስለዚህ ምን አለ? ወአቡከ ዘይሬእየከ በኅቡእ የዐስየከ ክሡተ። ተሰውረህ ስትጸልይ፣ ተሰውረህ የምትመጸውተውን፣ ተሰውረህ የምትጸልየውን፣ ተሰውረህ መልካም ስራ የምታደርገውን፣ ተሰውሮ ማታየውን በመንግሥተ ሰማያት በወዳጆቹ በመላእክት ፊት፣ በጠላቶቹ በአጋንንት ፊት፣ በጻድቃን በኃጥአን ፊት መንግሥተ ሰማያትን ዋጋህን በኢየሩሳሌም ሰማያዊት በግልጽ ይሰጥሃል አለ። አየች፣ ዋጋችን እኮ የምናገኘው እኮ በኢየሩሳሌም እኮ ነው። በሁለት ቦታ ተጠቀሙ አለ። እኔ የምሰጣችሁ ይበልጣል። ሰው ዛሬ አጨብጭቦ ቢሾማችሁ ነገ አዋርዶ ያወርዳችኋል አለ። እኔ ባከብራችሁ ይሻላል አለ። እኔ ስሾማችሁ ያምርባችኋል አለ። ስለዚህ ሰው ሲያመሰግናችሁ አታድንቁት አለ። በስራውስ ቢመሰገን፣ ያለ ስራው እኮ እያመሰገን እኮ ነው። የሰራማ እኮ ይገባዋል። ግን ሳይሰራ እነዛ ሰዎች እኮ አልሰሩም ነበር ማስመሰል እንጂ። የሚገርመው የዘረጉትን መጽሐፍ ማን እንደሆነ አያውቁትም። የሚያነቡት ሁሉ ማስመሰል ነው፣ ማጣጣል ነው። ስለ ክርስቶስ ነው የሚያነቡት፣ ግን አያነቡትም። ስለዚህ ምን አለ? በስውር ይሰጣችኋል፣ በስውር ጸልዩ አለ። በስውር ጸልዩ አለ። ስለዚህ የዛሬው ወንጌል በቅዳሴ ላይ የተነበበው የማቴዎስ ወንጌል ምዕራፍ 6ን ሶስት ነገሮችን ጨምቀን እናየዋለን። ሶስት ነገሮች። እነዛ ሶስት ነገሮች ምንድን ናቸው? ሶስት ነገሮች በምድርም በሰማይም በስጋችንም በነፍሳችንም የሚጠቅመን ሶስት ነገሮች አሉ። እነሱ ምንድን ናቸው? አንቀጸ ምጽዋት፣ አንቀጸ ጸሎት፣ አንቀጸ ጾም ይለናል። አንቀጸ ምጽዋት፣ አንቀጸ ጸሎት፣ አንቀጸ ጾም። አንቀጸ ምጽዋትን እናየዋለን። ወባሕቱ ዑቁ ምጽዋተክሙ ኢትግበሩ ላዕለ ሰብእ። እናንተ ምጽዋት በምታደርጉበት ጊዜ ለሰው ዓይን ይምሰልን ብላችሁ አትድከሙ፣ አታስመስሉ ይለናል። ወሶበሂ ምጽዋተክሙ ኢትንፍሑ ቀርነ ቅድሜክሙ ከመ መደልዋን። ምጽዋት በምትሰጡበት ጊዜ መለከት ይነፋልን፣ ነጋሪት ይጎሰምልን ብላችሁ እንደ ግብዞች አታሰሙ አለ። መለከት አታስነፉ አለ። በስውር ስጡ አለ። ይሄ አንቀጸ ምጽዋት ይባላል። በስውር ስጡ፣ በስውር የሰጣችሁትን በስውር ይሰጣችኋል አለ። ዛሬ እግዚአብሔር ይመስገን እንጂ የምንሰጠው ሁሉ በካሜራ የተከናወነ ነው። ሳልባጅም ስንሰጥ በካሜራ ነው። ትንሽ ገንዘብም ስንሰጥ በካሜራ ነው። ለምን? ወንድሞቻቸው ሳንሆን እንቀራለን ብላችሁ ነው? ዘመኑ ተቀየረ እንጂ እኮ እርሾ እኮ አልለቀቀንም። የእነሱ እርሾ ከኛ ላይ አለ። እያንዳንዷ የምትሰራው ነገር በካሜራ ነው። ይህ ምንድን ነው? ይታይልን፣ ይደነቅልን፣ ይነገርልን ማለት ነው። ግን ማንም ሰው እግዚአብሔር ቢያደንቀው ይሻላል። እግዚአብሔር ሰጠሃን ቢለው ይሻላል። ሰውማ ጧት ሰጠው ሲጣላ ማታ ይክዳል፣ አልሰጠኝም ይላል። ስለዚህ እግዚአብሔር ግን ምን አለ? እኔ ነኝ የማያችሁ አለ። ባይደን እንጂ እኛ ባይመስለን እንጂ ባይገባን እንጂ እኮ ስራችን 24 ሰዓት የሚመዘግብልን እኮ ገጸ መልአክ አለ። 24 ሰዓት መልካም ስንሰራ መልካሙን፣ ክፉ ስንሰራ ክፉውን የሚዘግብልን እኮ ገጸ መልአክ አለን። ያን ደብዳቤ የሰራነውን ስራ መንግሥተ ሰማያት እግዚአብሔር ፊት አቅርቦ ደብዳቤውን ለፍርድ እኮ የምንቀርብበት እኮ አለ። ግን ስንሰጥ የሚያየን ያለን አይመስለንም። በስውር ስንጸልይ የሚያየን ያለ አይመስለንም። ኧረ አሉ፣ እልፍ አእላፋት መላእክት አሉ እኮ። የማይተኛው አምላክ አለ እኮ። አምላከ እስራኤል፣ የእስራኤል አምላክ ማይተኛው እሱ ሁሉ ምጽዋታችንን ጸሎታችንን ሁሉ ይዘግብልን፣ አትጨነቁ። ስለዚህ በስውር ስጡ አለ። ይህ አንቀጸ ምጽዋት ይባላል። አንቀጸ ጸሎት ደግሞ ወሶበሂ ትጼልዩ ኢትኩኑ ከመ መደልዋን፣ በምትጸልዩበት ጊዜ እንደ ግብዞች አትሁኑ ይለናል። ሁለተኛው ነው። ሶስተኛው ወሶበሂ ትጸውሙ ኢትኩኑ ከመ መደልዋን እስመ እሙንቱ ይትመጸለዉ ወይቈጽሩ ገጾሙ። ግብዞች ፊታቸውን ቋጥረው ጠውልገው እንደተቆረጠ ቅጠል ደክመው ደቀቅን ደከምን በጸሎት እያሉ በአንደበታቸው እያስመሰሉ ኀጥኡ ሀጉሉ ዕሴቶሙ ዋጋቸውን አጡ ይለናል። እንደነሱ እንዳትሆኑ አለ። ሶስት ነገሮች ምጽዋት፣ ጾም፣ ጸሎት፣ እነዚህ ሶስት ነገሮች በእምነት ተደግፈው፣ በንስሐ ተደግፈው፣ በፍቅር ተደግፈው ቅድመ እግዚአብሔር ቢደርሱ ጊዜያዊም እና ዘላለማዊ የአደጋ መከላከያ ናቸው ይላቸዋል። ምን ይላቸዋል? ጾም፣ ጸሎት፣ ምጽዋት በእምነት ተደግፈው ወደ እግዚአብሔር ቢቀርቡ ጊዜያዊና ዘላለማዊ የሕይወት መከላከያ ናቸው ይላቸዋል። ጊዜያዊና ዘላለማዊ፣ ጊዜያዊ መከላከያ እስከ መቃብር እስከምንሞት ድረስ የሚጠብቀን፣ ዘላለማዊ መከላከያ በዛኛው ዓለም ሁለት ሀገር አለን እኛ እድለኞች ነን ከተጠቀምንበት። ስለዚህ በዛኛውም ዓለም መከላከያ ይሆናሉ። ከምን የሚከላከሉልን? ከክፉ ክፉ ነገር። እያንዳንዱ በዚህ ፍጥረት ላይ የሚከላከልበት እያንዳንዱ ጸጋ አለው። ሁሉ በክንፉ የሚበረው ራሱን የቻለ የሚከላከልበት አለው። በእግሩ የሚሽከረከረው ራሱን የቻለ የሚከላከልበት አለው። በመርዛማው ነው መርዛማው ምን የሚከላከልበት አለው። የሰው ልጅ መከላከያ ግን ምንድን ነው? ጾም፣ ጸሎት፣ ስግደት፣ ምጽዋት፣ እምነት፣ እነዚህ ናቸው እኛ የሚጠብቁን። በእነዚህ ነው እኛ ሕይወታችን የምናራዝመው። በእነዚህ ነው እኛ ወጥተን ወደ ቤታችን በሰላም የምንገባው። ጸሎት ከሌለን ከንቶች ነን፣ ራቁታችን መሄድ ማለት ነው። ለምን? የሚጠብቀንን አምላክ ትተነዋል ማለት ነው። የፈጠረንን አምላክ ረስተነዋል ማለት ነው። ስለዚህ ጸሎት ማለት ጸለየ ከሚለው የግስ ግስ የወጣ ነው። የግስ ቃል የወጣ ነው። ስለዚህ ጸሎት ማለት ለመነ፣ አመሰገነ፣ ዘመረ፣ ስለተሳለ ማለት ነው ትርጓሜው። ጸሎት ብሂል ምስለ ሰብእ ተናግሮተ እግዚአብሔር። ጸሎት ማለት ሰው ከልዑል እግዚአብሔር ጋር የሚነጋገርበት፣ ችግሩ የሚፈታበት። ጸሎት ማለት እንደ ኤልያስ ወደ መንግሥተ ሰማያት ወደ ብሔረ ሕያዋን የሚመጠቅበት ማለት ነው። ጸሎት ማለት እንደ ኤልያስ ዘመኑ ሲከፋ ለእግዚአብሔር ሕዝቡ አልታዘዝ ሲል እግዚአብሔር ሕዝቡ አንተን አያመልክም፣ ጣዖት ነው የሚያመልከው። የጣዖቱን ኃይልና ያንተን ኃይል ግለጽ ይላል። ምን ብዬ ልግለጽ ይለዋል። 3 ዓመት ከ6 ወር ዝናቡን አቁም ይለዋል። ጣዖት ያመልካሉ። ጣዖታቸው ዝናብ የሚያዘንብላቸው ከሆነ እኔም አምላኬን ልየው እነሱም አምላካቸውን ይዩት አለ። በዘመነ አክዓብ። ከዛም በኋላ እግዚአብሔር ጸሎቱን ሰማው። የማንን ጸሎት? ኤልያስን ጸሎት ሰማ። እውነትህን ነው አለ። እግዚአብሔር ደግሞ ቀናኢ ነው። እግዚአብሔር በአምላኩ ቀናኢ ነው። በአምላክነቱ ማንንም አይደራደርም። 3 ዓመት ከ6 ወር ዝናቡን ዘጋ። ከዛ በኋላ ለጣዖት የሚንበረከከው ሁሉ ዝናብ ቀረበት። ምን ይበላል? ምን ይጠጣ? አምላካችን ቸር ነው። ዝናቡን ላዘንበው ነው አለው ለኤልያስ። ይቆይ አለ፣ እንዳይዘንብ አለ። ለምን? ኤልያስን የታዘዘ ንስር እያመጣ ይመግበዋል። እኛ ሆዳችን ከሞላ ጨካኞች ነው ሆነው። ኤልያስ ምንም ባይመገብ እርግጠኛ ነኝ ይዝነብ ማለቱ አይቀርም ነበር። ግን ይቆይ አለ። እግዚአብሔር ቸር ነው፣ ዝናቡን አዘነበ። ላዘንብ ነው አለው። ከዛም በኋላ እግዚአብሔር ዝናቡን አጥለቀለቀው። እነዛ ህዝቡም ጣዖቱና እግዚአብሔር ለዩ። ማን እንደሚያድን ማን እንደማያድን አወቁት። ለካ እኛ ለፍጡር ነው የምንሰግደው፣ ለእንጨት ነው የምንበረከከው፣ ዝናብ ማዝነብ ለማይችለው፣ መግደል ማዳን ለማይችለው ብሎ ህዝቡም ንስሐ ገባ። ስለዚህ በጸሎት ዝናቡን 3 ዓመት ከ6 ወር መዝጋት ይቻላል። በጸሎት ሄኖክን እዩት። ኦሪት ዘፍጥረት ምዕራፍ 5ን ስናነበው እንዲህ ይላል፣ ሄኖክ ባለትዳር ነበረ ይላል። ባለምን ነበር? ባለትዳር ነበር።
ልጆቹን አሳድጎ እግዚአብሔር ጋር በጾም በጸሎት ተጸምዶ ኑሮ እድሜው ሲደርስ አካሄዱን ሄኖክ ከእግዚአብሔር አድርጎ ነበረ። እግዚአብሔርም ከሞት ሰውሮ ብሔረ ሕያዋን ወሰደው አለ። አያችሁ፣ በትዳር ኑሮ እኮ ብሔረ ሕያዋን መግባት ይቻላል። ከሞት መሰወር ይቻላል። ምን ከሆነ? ከተጠቀምንበት፣ ጸሎታችን ፍሬ ካፈራ፣ ምጽዋታችን ፍሬ ካስገኘ፣ ማስመሰል ካልበዛበት፣ አካሄዳችን ከእግዚአብሔር ጋር እንደ ሄኖክ ካደረግነ፣ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም በሞት ሰውሮ ወደ ብሔረ ሕያዋን አሳረገው ይለናል። ኧረ እኛን ጸሎታችን ያሳርግልን። የእኛማ የክፉ ስጋ እንዴት ያርጋል? ይህ አስመሳይ ስጋ እንዴት ያርጋል? ይህ ዝሙተኛ ስጋ እንዴት ያርጋል? ይህ በሐሰት የሚፈርደው ስጋ እንዴት ያርጋል? ጸሎታችን ቢያርግልን እግዚአብሔር ይሰማል። አምላካችን ቅዱስ እግዚአብሔር ጸሎታችን ተቀብሎ ሰማየ ሰማያት ያሳርግልን፣ ለሀገራችን ሰላም ያድርግልን። ጸሎት ማለት እንደነ ሙሴ ባሕረ ኤርትራን ከፍሎ ሕዝብን ያሻግርበት ነው አለ። ጸሎት ማለት እንደ ዳንኤል የአንበሶችን አፍ የጠላቶችን አፍ ዘግቶ ከሞት የሚድንበት ነው አለ። ጸሎት ማለት እንደ ኢያሱ ፀሐይን በገባዖን ቁሚ፣ ወንጌል ላስተምር ነው፣ ቁሚ፣ ወንጌል ልጽፍ ነው ብሎ ማቆም። ይህ እኮ ነው የኢያሱ አምላክ የእኛ አምላክ ነው። እኛም እንደ ኢያሱ ሰው ነን፣ እንደነ ኤልያስ ሰው ነን። ግን ልበ ንጹሐ ፍጥር ሊተ፣ ንጹሕ ልብ ነው ያጣነው እኛ፣ ንጹሕ ልብ እንጂ ኤልያስም እኛ ነን፣ ሄኖክ መሆን እንችላለን። ምንም የተለየን የለማ። አምላካችን አንድ ነዋ፣ ወንጌል አንድ ነዋ። ዓለሟም እቺ ናት፣ አልተቀየረችም። ያልተቀየረ ልባችን ነው። ልባችን አምላካችን ይቀይርልን። ጸሎት እንደነ ኤልያስ መጠቀም ይቻላል። ጸሎት ለሰው ልጅ የተሰጠች ልዩ ጸጋ ናት ይለዋል። በጸሎት እድሜ ማስረዘም ይቻላል። ሕዝቅያስን እንየውማ። መጽሐፈ ነገሥት ምዕራፍ 20 ስናነበው ሕዝቅያስን ሥራዕ ቤተከ ትመውት ወኢተሐዩ፣ ሕዝቅያስ ቤትህን አስተካክል፣ ከሞት አትድንም፣ ትሞታለህ አለው። ሕዝቅያስ ሳያስበው ደነገጠ። ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። አለቀሰ። ሕዝቅያስ ፊቱን ወደ ግድግዳው መልሶ አለቀሰ። እግዚአብሔር ሆይ ከማን ጋር እንደነበርኩ ታውቀኛለህ። አንተን ሳመልክ ለአንተ ስገዛ ሁለመናዬን ታውቀኛለህ። ስለዚህ ዕድሜ ለንስሐ ሳትጨምርልኝ ድንገት ልትወስደኝ ነው አለው። አያችሁ፣ ነቢያትም እኮ ሞት ይፈራሉ ማለት ነው። ግን ድልዋኒክሙ ንበሩ፣ ተዘጋጅታችሁ ጠብቁ ተብሎ ነበር። ነቢዩ ድንገት በኢሳይያስ መጣና ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ደነገጠ፣ ጸለየ። ለምን ነው ቤትህን አስተካክል ያለው? ሕዝቅያስ ከእግዚአብሔር ጋር ተጣልቷል ማለት ነው። ቤት ትክክል አይደለም፣ አስተካክለው አለው። የአንተ ቤት የኔ ቤት ነው አለው። ቤቱ ሰውነቱ ነው። የሕዝቅያስ ሰውነት ትክክል አይደለም የነበረ፣ ተጠራጥሯል። ብዙ ነገር ከእግዚአብሔር ጋር ተጣልቷል። ቤት ትክክል አይደለም፣ ንጹሕ አይደለም፣ አጽደው አለው። ካለዛ ይህን 60 ኪሎ አፈር አፈርሰዋለሁ አለ፣ እንደዋለሁ አለ እግዚአብሔር። ንስሐ ካልገባን፣ በጸሎት ካልጸናን የእኛን ሰውነት ወጠን ቤት ለመግባታችን ዋስትና የለውም። ዋስትናችን እግዚአብሔር ነው። ስለዚህ ሕዝቅያስ አለቀሰ። ሲያለቅስ እግዚአብሔር ሰማው። የእግዚአብሔር ጆሮ ከእኛ ጋራ ነው፣ ዓይኖቹም ከእኛ ጋራ ናቸው። እኛ ስላልበቃን በሥጋ ዓይን ስለምናየው ብቻ የሚሰማን አይመስለንም። አይሰማኝም ለእኛ የሚሰማ ጆሮ ሰጥቶ፣ አያየኝም ለእኛ የሚያየን ሰጥቶ፣ ቀኑን ሙሉ እግዚአብሔር በፍጥረቱ ሲሰደብ ይውላል። ሊመሰገን ነበር የተፈጠርነው፣ ግን ሲሰደብ ይውላል። ግፋ ቢል እንኳን ባናመሰግነው ባንሰድበውስ፣ ደካማ ነኝ ብንለውስ፣ አይሰማኝም ከማለት በደለኛ ነኝ ብንለውስ፣ ኃጢአተኛ ነኝ ብንለውስ? ስለዚህ ሕዝቅያስ አለቀሰ፣ ሰማው። ወሰኩከ ዲበ አክራማቲከ 15 ዓመተ። ሕዝቅያስ ጸሎትህን እንባህን አይቼ በዕድሜህ ላይ 15 ዓመት ጨምሬሃለሁ አለው። ስንት ዓመት? 15 ዓመት።
እግዚአብሔር እንደዚህ ነው። እድሜ መጨመር ይችላል። ዘመናትን ማብዛት ይችላል። ሀብታችን ማብዛት ይችላል። የጤና ባለቤት ነው። የሁሉ ባለቤት ነው። እግዚአብሔር ለእኛ ሲሰጥ አይበደርም። ከተለያዩ አገራት አያስመጣም። ሁሉ በእጁ ነው። በረከት በእጁ ነው። ሰላም በእጁ ነው። ሁሉ በእጁ ነው። ግን የዚህም ሁሉ ባለቤት አላወቅነውም። አውቀነዋል? ግን ብናውቀውማ አንጨነቅም ነበር። ብናውቀውማ እንዲህ ሆነን ዓለም አትጠበንም ነበር። ብናውቀውማ እርስ በርሳችን አንጨራረስም ነበረ። ግን መጋቢው አንድ እንደሆነ አላወቅነውም። መጋቢ ዓለማት እንኳን ሰውን ይቅርና የሚንቀሳቀሱትን ሁሉ የሚበሩትን አዕዋፋት ሁሉ የሚመግብ አምላካችን ነበረ። እኛ ግን አልተረዳነውም። ሕዝቅያስ 15 ዓመት ጨምሬሃለሁ አለው። በዛ 15 ዓመቱ ስራ ሰራበት፣ ሰራበት፣ እግዚአብሔርን አስደሰተበት፣ ያላመኑትን አሳመነበት፣ ጣዖትን ሁሉ አስወገደ። ለእግዚአብሔር እንዲሰግድ ያደረገ ህዝቡ እግዚአብሔር ጋር ህዝቡን አገናኘ። በስንት ዓመቱ? በ15 ዓመቱ። 15 ዓመት ቀርቶኛ 50 ዓመት ቢጨምርልን ኃጢአት መስራት እንጂ መልካም አንሰራም።
እውነት ለጠላታችን ለመበቀል አንድ ነገር ብንሰራ ምን እናደርጋለን? እድሜ ከሰጠን ሰው መበቀል ነው የምንፈልገው። እድሜ ከሰጠን እንዲያውም
አለው 15 ዓመት ጨመረው። ጸሎት እንደዚህ ዕድሜ ያስጨምራል። ጸሎት እንደዚህ ለሀገር ሰላም ያደርጋል። እንደ ሕዝቅያስ ግን ከልብ ስብራት የሚጸልይ ሰው ያስፈልጋል። ሁሉ ጸሎተኛው ሁሉ አይደለም። እግዚአብሔር ጨምቆ የሚቀበለው ንጹሕ ልቦና ያለውን ነው። ስለዚህ ኢትኩኑ ከመ መደልዋን፣ እንዳስመሳዮች አትሁኑ ያለው የእነሱ ጸሎት እንደማይሰማ ሁሉ የእናንተ ጸሎትም እንደነሱ እንዳይሰማ አለ። ጸሎት ለሰው ልጅ የተሰጠች ልዩ ጸጋ ናት አለ። ጸሎት የምንፈልገውን የምንቀበልበት፣ ያጣነውን የምናገኝበት፣ የራቀውን የምናቀርብበት፣ የጨለመውን ዓለም የምናበራበት፣ የመረረውን ዓለም የምናጣፍጥበት ጸሎት፣ ከሐዘናችን የምንጽናናበት ጸሎት፣ አጋንንትን ድል የምንነሳበት ጸሎት፣ ኃይልን ከሰማይ የምንለብስበት የምንታጠቅበት ጸሎት፣ አምላካችን ቅዱስ እግዚአብሔርን አንድነቱን ከሶስትነቱ ሶስትነቱ ከአንድነቱ ሳንለይ ቅዱስ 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 ብለን የምናመሰግንበት ጸሎት የአምልኮታችን ሕግ ስርዓት ነው ይለናል። ጸሎት አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተ ግን በምትጸልዩበት ጊዜ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብላችሁ ጸልዩ አለ። አቡነ ዘበሰማያት የሚለው ጸሎት ንባቡ አጭር ሲሆን ግን ከ81ዱ መጽሐፍ አምስት ነገሮችን ጨምቀን እናገኝበታለን። ከ81ዱ መጽሐፍ ቁጥር ትገባል። ያም ሃይማኖት፣ ተስፋ፣ ፍቅር፣ ጸሎት፣ ትሕትና ይህን እናገኝበታለን። አቡነ ዘበሰማያት ውስጥ አምስት ነገሮች እነዚህ ናቸው። ሃይማኖት። ሃይማኖት ምንድን ነው? ያላየነውን ነገር አምነን ወደ ሰማይ አባታችን አቅንተን አባታችን ሆይ በሰማያት የምትኖር ማለት አላየነውም እኮ ግን በሚያደርግልን ዕለት ዕለት መልካም ስራ እናምነዋለን። ላደረገልን ነገር እናምነዋለን። ግን ያላመንነውን ነገር አቅንተን መጸለይ ይሄ እምነት ነው። ሃይማኖት አለበት። ተስፋ ደግሞ አለበት። ተስፋ ምንድን ነው? ተስፋ ገና ሱባኤ ገብተን ንስሐ ገብተን ይቅር ብሎን መንግስቱን ያወርሰናል ብለን ትምጻእ መንግሥትከ ወይኩን ፈቃድከ፣ መንግስትን እወርስ ዘንድ ያንተ ፈቃድ ይሁን እንላለን። ሃይማኖት፣ ተስፋ፣ ፍቅር። ፍቅር ደግሞ አንዱ ለአንዱ መጸለይ። ከዚህ ከአቡነ ዘበሰማያት ውስጥ የአንድ የግለሰብ ጸሎት የለም። እንዲህ እንላለን፣ አባታችን ሆይ በሰማያት የምትኖር የዕለት እንጀራችንን ስጠን ዛሬ ነው ምንል እንጂ የዕለት እንጀራዬን ዛሬ ስጠኝ ብሎ የሚጸልይ የለም። እዚህ ጸሎት ውስጥ የግል ጸሎት የለም፣ የማህበር ጸሎት ነው። ይህ ፍቅር ነው። አንዱ ለአንዱ የዕለት እንጀራችን ስጠን ዛሬ ስጠን። ስለዚህ ፍቅርን ያመለክታል። ትሕትና፣ ትሕትና አባቶች ሲበቁ ለሰው ነው የሚጸልዩት።
አባቶች ሲበቁ ለጾም ነው የሚኖሩት። እንዲህ ይላሉ፣ ኅድግ ለነ አበሳነ ወጌጋየነ፣ አምላካችን አበሳችን በደላችን ይቅር በለን እያሉ ይጸልያሉ። የፍቅር ጸሎት ስለሆነ። ስለዚህ ጸሎተ ሃይማኖት፣ የሃይማኖት ጸሎት፣ አባታችን ሆይ የሚለው ጸሎት ምን አለበት? አምስት ነገሮች እናገኝበታለን። ስድስቱ ቃላተ ወንጌል፣ አስርቱ ቃላተ ኦሪት እናገኝበታለን። ስለዚህ ይህን ጸሎት በቅን ልቦና የሚጸልይ ከተገኘ ከእግዚአብሔር ጋር ይገናኛል። እንደ ሕዝቅያስ ዕድሜ 15 ዓመት ያስጨምራል። ይህን ተመልክቶ ነው ቅዱስ ያሬድ የኢትዮጵያዊው የቤተ ክርስቲያኗ የደም ስር በመዝሙሩ እንደዚህ አለ። ኢተዘኪሮ አበሳ ዚአነ ኢኀደገነ ፍጹመ ንማስን ኄር እግዚአብሔር ይላል። አምላካችን ቅዱስ እግዚአብሔር በኃጢአታችን ጠፍተን በአዳም ኃጢአት ወድቀን እንድንቀር አልፈለገም። በደላችን ትቶ የእኛን ሞት ሊሞት፣ የእኛን ግርፋት ሊገረፍ፣ የእኛን መሰቀል ሊሰቀል ወደዚህ ምድር መጣ አለ። መጥቶም አልቀረ። በአጭር ቁመት በጠባብ ደረት ተወስኖ ከመጣ በኋላ የእኛን ግርፋት ተገረፈ፣ ሞታችን ሞተ። ሞታችን ሞተና የእኛን ሞት በሞቱ ድል አደረገ። ትንሣኤውን አየን፣ በትንሣኤው አነሳን፣ በዕርገቱ ደግሞ ያሳርገናል በጊዜው። እንደዚህ አድርጎልን ሄደ። ስለዚህ ኢኀደገነ ፍጹመ ንማስን፣ ጨርሰን እንድንጠፋ አልፈቀደም አለ። ስለዚህ ነው እናንተ ከማይጠፋው ዘር ናችሁ የተባለው። ከማን ዘር ናችሁ አለን? ከማይጠፋው ዘር ናችሁ ተብለናል። ከማይጠፋው ዘር፣ ሁሉ ዘር ይጠፋል። ሁሉ ዘር በመቃብር ይጠናቀቃል። ሁሉ ዘር ወደ እግዚአብሔር አይቀርብም። እኛ ግን ከማይጠፋው ዘር ስለሆነ ወደ ሰማያዊ አባታችን ሂደን ሰማያዊ ዋጋችን አግኝተን ከመላእክት ጋር አንድ ሆነን እናገለግላለን። ለዚህ ነው እናንተ ከማይጠፋው ወገን ናችሁ ተብለናል። ስለዚህ ብዙ ጊዜ ከማይጠፋው ወገን ሆነን ስንጠፋ እንውላለን፣ በኃጢአታችን ስንወድቅ እንውላለን። ለዚህ ነው ኢትኩኑ ከመ መደልዋን፣ ስትጸልዩ እንደ ግብዞች አትሁኑ የተባልነው። አትሁኑ አለን። ስንጾም ራሳችን ማወቅ አለብን። ስንጸልይ ማንነታችን ማወቅ አለብን። ስንጸልይ ልባችን ግማሽ ልባችን የለም። መጽሐፉ ብቻ ሲያልቅ ትዝ ይለናል። እጥፍ አድርገን እናስቀምጠዋለን። እየጸለይን እያለ ቂም በቀል አለብን። በቂም በበቀል እንጸልያለን። ስለዚህ ይህን የሚጸልይ ጸሎት፣ ይህን የሚጸልይ ሰው ምን ማድረግ አለበት? እስቲ ሁላችሁ ይህን ቃል በሉት። አባታችን ሆይ በሉ። በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ዛሬ ስጠን፣ በደላችንንም ይቅር በለን፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። ይቅር ካላልን ይህን አንጸልየውም። ከዚህ ላይ እናቆማለን፣ አንጸልየውም። ለምን? እኛም የበደሉንን ይቅር እንደምንል በደላችንን ይቅር በለን ለማለት የበደሉን ይቅር ማለት አለብን። ካለዛ ግን ጸሎት ተቋረጠ፣ አላለቀም። እንዴት አድርጌ ይቅር ልበልህ ይለናል እግዚአብሔር ከእኛ ጋር ያለው። ኧረ ይቅር በለኝ፣ እንዴት አድርጌ ወንድምን እኮ ይቅር አላልከውም ይለናል። የበደለውን ይቅር እንደምንል አንተም ይቅር በለን ለማለት ይቅርታ ጠይቀን ጸሎት መጀመር አለብን። ይቅርታ ጠይቀን ጾም ጸሎት መጀመር አለብን። ይቅርታ ጠይቀን ምጽዋታችን ማከናወን አለብን። እግዚአብሔር ይመስገን አሁን በልምድ ሆኗል ሁሉ ነገር በልምድ። ጸሎቱ እንዳይቀር ወንድምን መግደል፣ ጸሎቱ እንዳይቀር ማሳደድ፣ ጸሎቱ እንዳይቀር ማስመሰል። ለዚህ እኮ ነው እኛ ሁሌ ወደ ኋላ የምንቀረው። ይህን ሁሉ ዘመን ምንጾም ምንጾም እንጸልያለን፣ ግን ጠብ የሚል ነገር የለም። በሕይወታችን ላይ ምንም ነገር የለ። እስኪ ነነዌ እንያቸው። ነነዌ 3 ቀን ሱባኤ የገቡ በ3 ቀን የሀገራቸውን ችግር አስወገዱ። ማን ነው ኢትዮጵያዊ ሁሉ ጸልየን ሁሌ ማልቀስ፣ ሁሌ ማንባት? ለምን? ንጹሕ ልብ ስለሌለን። እኛም የበደሉንን ይቅር እንደምንል አንተም ይቅር በለን ብለን ከልባችን ስለማንጸልይ። ስለዚህ ይህን ጸሎት የሚጸልይ ሰው ቂመኛ መሆን የለበትም። ይህን ጸሎት የሚጸልይ ሰው ማስመሰል የለበትም። ቆሟል፣ ታግዷል። በቃ የበደሉንን ይቅር እንደምንል ካለ ብለን እንጂ ሳንል ብንል እግዚአብሔርን ማታለል ነው። እግዚአብሔርን ማታለል ነው። እግዚአብሔር ደግሞ አይታለልም። ይታለላል እንዴ? ማንም ሰው ሰውን ማታለል ይችላል። አንድ ጊዜ ሁለት ጊዜ ማታለል ይችላል። እግዚአብሔርን ግን ማታለል አይቻልም። እንዴት ይታለላል? የእኛን ልብ እንደ መጽሐፍ ቅዱስ ያነበዋል። ስለዚህ ልባችን መርምሮ ያውቀዋል።
ይፈትን ልበ ወኩልያተ እግዚአብሔር። እግዚአብሔር ልብን ይመረምራል። እግዚአብሔር ልብን ያውቃል። የምናስበውን ያውቃል። የምናስበውን ሁሉ ገና አይንጸልየውን ያውቃል። ወእንዘ ንስአሎ ይሁብ ፍትወተነ። በዘወትር ጸሎታችን ኪዳን ላይ ሳንለምነው የምንሻውን አውቆ ይሰጠናል አለ። ምን ሳንለው? ሳንለምነው፣ ሳንለምነው። እኛ ጸሎት ስለማያምርብን እሱ ያውቀዋል። ሙሉ ሰው እንዳልሆነ እሱ ያውቃል። በአንድ በኩል እንወድቃለን፣ በአንድ በኩል እንነሳለን፣ እሱ ያውቀናል። ግን ወእንዘ ንስአሎ ይሁብ ፍትወተነ፣ ሳንለምነው ይሰጠናል። አስቦ ጤናችንም ምግባችንም ሰላማችንም ሁሉን እሱ አስቦ ነው የሚሰጠን። በእኛ ጸሎት ቢሆንማ አናገኝም ነበር። በእኛ ጸሎት ቢሆንማ በዚህ ቅዱስ ቦታ ላይ ባልመጣን ነበር፣ በእሱ ቸርነት እንጂ። ሁላችን አምሮብን ደምቀን የመጣነው መሰላችሁ? በእሱ ቸርነት ነው። ቸርነቱ አይለየን። አምላካችን ቅዱስ እግዚአብሔር በተማርነው ትምህርት 30፣ 60፣ 100 ፍሬ አፍርተን የመንግስቱ ወራሾች ያድርገን። ይቆየን።